ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባው ማሻሻያ የተደረገበት የኢትዮጵያ ምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አጸደቀ። ሕጋዊ ሰውነቱን ያጣው የቀድሞ ህወሓት አራት የሲቪል እና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ እዝ ማዕከል ወይም የ military command post ማደራጀቱን አፍሪካ ኢንቴሊጀንስ ሰፊ ሐተታ ይዞ ወጣ። የኢትዮጵያ አየር መንገድ ትናንት በመቀለ አሉላ አባ ነጋ አየር ማረፊያ አጋጥሞት የነበረ መጠነኛ አደጋ በመንገደኞቻችን ላይ ምንም አይነት ጉዳት አልደረሰም። በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት አጋጥሞ ሕክምና ተደርጎላቸው ወደ ሆቴል ተመልሷል አለ። ከውጭ የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኝ መንግስት ኃይሎች ላይ ጥቃት ሰነዘረ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ነው። በቅድሚያ የፌዴራል የገቢ ግብር አዋጅ ማሻሻያው ተለዋዋጭ የኢኮኖሚ ሁኔታን ታሳቢ ያደረገና የታክስ መሰረትን የሚያሰፋ መሆኑን የሕዝብ ተወካዮች ምክር ቤት ገለጸ። ምክር ቤቱ ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን አጽድቋል። በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ የማሻሻያ አዋጁን ሪፖርትና የውሳኔ ሀሳብ ቀርበዋል። ለረጅም ጊዜ አገልግሎት ሲሰጥ የነበረው የገቢ ግብር አዋጅ ዲጂታል ኢኮኖሚውን ታሳቢ ያላደረገ መሆኑን አውስቷል። በአሁኑ ወቅት በአዋጅ ላይ የተደረገውን ማሻሻያ ከዲጂታል ኢኮኖሚው ጋር የተጣጣመ ዘመናዊ ታክስ ስርዓት ለመፍጠር ያስችላልም ነው ያሉት። የታክስ መሰረትን በማስፋት የመንግስትን የገቢ መሰብሰብ አቅም ለማሳደግ እንዲሁም የታክስ ማጭበርበርን ለመቀነስ ጉልህ ሚና እንዳለውም ተናግሯል። የምክር ቤቱ አባላት የማሻሻያ አዋጁን በተመለከተ ግልጽ ያልሆኑላቸውን ጉዳዮች በማንሳት ማብራሪያ እንዲሰጣቸውም ጠይቋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት ምላሽና ማብራሪያ የማሻሻያ አዋጁ ከ2 ዓመታት በላይ የፈጀ ጥናት እንደተደረገበትና በየደረጃው ያሉ ባለድርሻ አካላትን በማወያየት መዘጋጀቱን አስታውሰዋል። ተለዋዋጭ የሆነውን የኢኮኖሚ ሁኔታ ታሳቢ ያደረገ የገቢ ግብር እንደ ሀገር ለታቀደው የኢኮኖሚ እድገት እውን መሆን ወሳኝ መሆኑን ጠቅሶም ለዚህ ደግሞ አዋጅና ማሻሻል ተገቢውን አስፈላጊ ነው ብሏል። መንግስት የዝቅተኛ ደሞዝ ተከፋዮችን የኑሮ ሁኔታ ለማሻሻል የተለያዩ እርምጃዎችን እየወሰደ መሆኑንና ከገቢ ግብር አሰባሰብ ጋር ተያይዞ የሚፈጠረውን ጫና አለመኖሩንም አረጋግጧል። የማሻሻያ አዋጁ በኢትዮጵያ ኢንቨስትመንትን ለመሳብና ለማበረታታት የታክስ ማጭበርበርን ለመቀነስ ወሳኝ ሚና እንደሚጫወትም ገልጿል። ምክር ቤቱ የገቢ ግብር ማሻሻያ አዋጅን በአምስት ተቃውሞ በ12 ድምፅ ተአቅቦ በአብላጫ ድምፅ አጽድቋል። በተጨማሪም ምክር ቤቱ በአስቸኳይ ስብሰባው የስታርታፕ ረቂቅ አዋጅን በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባ ማሻሻያ የተደረገበት የኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ አጽድቋል። በዚህ አዋጅ 26 አንቀጾች እንደተሻሻሉ የተገለጸ ሲሆን የሴቶችና የአካል ጉዳተኞች የፖለቲካ ተሳትፎ ለማሳደግ እንደሚያስችል ተገልጿል። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነት ያለነ የአዋጁን የማሻሻያ ሪፖርትና የውሳኔ ሀሳብ አቅርቧል። በዚሁ ጊዜ አዋጁ ሰባተኛውን ዙር ሀገራዊ ምርጫ አሳታፊ፣ ዲሞክራሲያዊና ግልጽ በሆነ መልኩ ማካሄድ በሚያስችል መልኩ መሻሻሉን አንስቷል። ማሻሻያ ከተደረገባቸው አንቀጾች መካከል የሴቶችና አካል ጉዳተኞች የምርጫ ተሳትፎ፣ የቅሬታ አቀራረብ፣ የፖለቲካ ፓርቲዎች የፋይናንስ ምንጭ፣ የቅሬታ አቀራረብና የቴክኖሎጂ አጠቃቀም ይገኙበታል ነው ያሉት። እንደ ቋሚ ኮሚቴው ሰብሳቢ ገለጻ የተሻሻለው አዋጅ የፖለቲካ ምህዳሩን በማስፋት የምርጫ ስራን በተሻለ መልኩ መምራት የሚያስችል ምቹ ሁኔታ ይፈጥራል። ውስብስብ የሆነውን የምርጫ ሂደት በቴክኖሎጂ በማገዝ ግልጽ፣ ቀልጣፋና ወጪ ቆጣቢ ምርጫ ማካሄድ እንደሚያስችልም አንስቷል። የምክር ቤቱ አባላትም የማሻሻያ አዋጅ ላይ ትኩረት ሊደረግባቸው ይገባል የሚሏቸውን ሀሳቦች በመስጠት በሁለት ተቃውሞ በአራት ድምፀ ተአቅቦም በአብላጫ ድምፅ አጽድቀውታል። የኢትዮጵያ አየር መንገድ ትናንት በመቀለ አሉላ አባ ነጋ አየር ማረፊያ አጋጥሞት የነበረ መጠነኛ አደጋ በመንገደኞቻችን ላይ ምንም አይነት ጉዳት አልደረሰም፣ በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት አጋጥሞ ሕክምና ተደርጎላቸው ወደ ሆቴል ተመልሷል ሲል ተናገረ።
ኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትናንትናው ዕለት ከአዲስ አበባ ተነስቶ መቀለ አሉላ አባ ነጋ አውሮፕላን ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው አየር መንገዱ ገልጿል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበረም አመላክቷል። አየር መንገዱ እስካሁን ባለው መረጃ በመንገደኞቻችን ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ እንደተደረገም ገልጿል። በሁለት የበረራ ሰራተኞች ላይ ግን መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያው ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጋቸውን አሳውቋል። የኢትዮጵያ አየር መንገድ ለተፈጠረው የደንበኞች መጉላላትም ይቅርታም ጠይቋል። ህጋዊ ሰውነቱን ያጣው የቀድሞ ህወሀት አራት የሲቪልና አምስት ወታደራዊ አመራሮችን በጥቅሉ ዘጠኝ አባላትን ያካተተ ወታደራዊ እዝ ማዕከል ወይም military command post ማደራጀቱን አፍሪካ ኢንቴሊጀንስ ሰፊ ሀተታ አቅርቧል። የሻዕቢያ መንገድ መሪ ሆኖ ጦርነት ለመክፈት በዝግጅት ላይ የሚገኘው ህወሀት ከጥፋት ድርጊቱ እንዲታቀብ ጥሪ እየቀረበለት ይገኛል። ከዚህ በፊት ህወሀት ኮማንድ ፖስት መደራጀቱን የአባላቱን ስም በመዘርዘር ጭምር መገለጹ የሚታወስ ሲሆን ስም ዝርዝራቸውም ጀነራል ታደሰ ወረደም፣ አማኑኤል አሰፋና ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ ደብረጽዮን ገብረ ሚካኤል፣ ዶክተር አብርሃም ተከስተ፣ ፈትለወርቅ ገብረ እግዚአብሔርና ጀነራል ምግበይ ኃይሌ አሁን ከፈረሰው ህወሀት እንዲሁም ጀነራል ዮሐንስ ወይም መዲድ እና ጀነራል ኃይለ ስላሴ ወይም ወድም ቤተይ ከታጣቂ ቡድን መሆናቸው ይታወሳል። በኢትዮጵያ ሃይማኖት ተቋማት ጉባኤ አስተባባሪነት ወደ ትግራይ ክልል የተላኩት የሃይማኖት አባቶች በመቀሌ የህወሀት ቡድኑን ጨምሮ የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደን በትናንትናው ዕለት በዝግ መወያየታቸው መሀል ሚዲያ መዘገቡ ይታወሳል። እነዚህ በቁጥር ከ1 ሚሊዮን በላይ የትግራይ ተወላጆችን ህይወት የቀጠፉና መቅጠፋቸውንም በራሳቸው አንደበት ያረጋገጡት በደም የሰከሩ የህወሓት ሰዎች በትግራይ ህዝብ ዘንድ ሙሉ በሙሉ በሚያስብል ሁናቴ ተቀባይነታቸው ያጡ ኃይሎች አሁንም አልሞት ባይ ተጋዳይ ለመሆን እየተፍጨረጨሩ እንደሚገኙ እየወጡ ያሉ መረጃዎች አመላክቷል። በዚህ የተነሳም የትግራይ ህዝብ እነዚህን ደም መጣጭ ኃይሎች የፌዴራል መንግስቱ ነጥሎ እንዲመታ አሊያም ለህግ እንዲያቀርብልን የሚሉ እንቅስቃሴዎች አሁን ላይ በተደጋጋሚ እየተሰሙ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ በደቡብ እዝ ማሰልጠኛ ማዕከል ተገኝተው በስልጠና ላይ ለሚገኙ የሻለቃና የሻምበል አመራሮች የአመራር ትምህርት ሰጥቷል። ሌተናል ጀነራል አለምሸት ደግፌ ሰራዊታችን በስልታዊ ስልጠናዎች የተኩስ ችሎታውን በማሳደግ የተሰጠውን ተልዕኮ አጉልቶ በመፈጸም የተደራጀ እዝና ቁጥጥር በማድረግ ዝግጁነቱን በማጠናከር ከምንጊዜውም በላይ የውጊያ መርሆችን በመተግበር በታጠቀው ትጥቅ ጠላትን ተዋግቶ መደምሰስ የሚያስችል አቅም መፍጠሩን ገልጿል። እንደ ተቋም ጠንካራ፣ ጽኑ፣ ቆራጥ ኃይል በመገንባት ወታደራዊ ዝግጁነትን በስልጠና በማሳደግ በየጊዜው በማደራጀት ፈጣን ተነቃናቂ ኃይል ተቋማችን ለሚሰጠን ተልዕኮ በብቃት መወጣት የሚችል በአካል ብቃትና በስነ አእምሮ የዳበረ በስነ ልቦና የታነጸ ሞራል ያለው ኃይል መገንባቱን አንስቷል። ሰራዊቱ የዕለት ተዕለት እንቅስቃሴውን በኃላፊነት መንፈስ በመተግበር እርስ በርስ በመደጋገፍ ውጊያን የሚጨርስና በድል የሚወጣ በእቅድ የተሰጠውን ተልዕኮ በራሱ ተነሳሽነት ጨምሮ የሚሰራ ወቅታዊ ሁኔታዎችን የሚያነብ የወሰን ችሎታውን ከፍተኛ የሆነ የኃይል ማደራጀትና የማስተባበር ልምድ ያካበተ መሆኑንም ሌተናል ጀነራል አለምሸት ተናግሯል። በሁኔታዎች ቀደምተኝነት የሚያተርፍ ወጥ አሰራር የሚከተል ሆኖ ከዘመኑ ቴክኖሎጂ ጋር የሚራመድ ጠላትን መደምሰስ የሚችል አመራርና ተመራማሪዎችን የማፍራት ተግባር በስልጠና ተጠናክሮ ሊቀጥል እንደሚገባው የገለጹት ጀነራል መኮንኑ ማሰልጠኛ ማዕከሉ ለስልጠና እየሰጠ ያለውን ከፍተኛ ትኩረትና የአሰልጣኞች የማሰልጠን ብቃት ለሰልጣኙ አቅም ወሳኝ ሚና እንዳለውም አመላክተዋል። ይህ በእንዲህ እንዳለ የሀገራችንና የሕዝቦችን መሰረታዊ ፍላጎት በመቃወም በተለያዩ ጊዜያት ችግር ለመፍጠር የሚሞክሩ ቡድኖች ላይ የአስፈላጊውን እርምጃ በመውሰድ እዙ ሰላምን እያረጋገጠ እንደሚገኝ የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ ገለጹ። ጀነራል መኮንኑ እዙ እየሰለጠኑ ያሉ ታክቲካል አመራሮችን የመስክ ስልጠና በመመልከት ወቅታዊ ጉዳዮችን አንስተው ማብራሪያ ሰጥቷል። ኢትዮጵያ ጎረቤቶቿን ለመግፋት ሞክራ የማታውቅ ሀገር መሆኗን እያወቁ ጦር የሚሰብቁ ውጫዊና ውስጣዊ ጠላቶች እንዳመጣጣቸው መመታታቸውን አውስተዋል። በስልጠና የጎለበተ ሰራዊት በየጊዜው እየተገነባ መምጣቱንም ገልጿል። ተቋሙ ፕሮፌሽናል ሰራዊት ግንባታን ትኩረት ሰጥቶ እየሰራ እንደሚገኝ የገለጹት ጀኔራል መኮንኑም ወታደራዊ ቴክኖሎጂዎችን በመታጠቅ ዘመኑ የደረሰበትን ከፍታ ላይ መድረሱን አመላክቷል። ሌተናል ጀነራል ዘውዱ በላይ ሰልጣኝ የሰራዊት አመራር ተልዕኮ ላይ ትኩረት በማድረግ በየደረጃው የተሰጠ የተለያዩ ወታደራዊ ስልጠናዎች አቅም መፍጠር ያስቻሉ መሆኑን ገልጸው ሰራዊቱ በሚያጋጥሙት የተለያዩ ውጊያዎች ዝግጁነቱን እያረጋገጠ መምጣቱን ገልጿል። የኢትዮጵያ መከላከያ ሰራዊት ዓለም አሁን የደረሰበት ቴክኖሎጂ ትጥቅ ካፍ እስከ ገደፉ የታጠቀና አብዛኛውን በራሱ አቅም ያመረታቸው መሆናቸውም የደረሱን መረጃዎች አመላክተዋል። ኢትዮጵያ በተለይ ከአሁን ቀደም ከውጭ ገባ የነበረው የከባድና ቀላል መሳሪያ ተኳሾች በራስ አቅም በማምረትና የዓለማችን የድሮን ቴክኖሎጂ ጥግ ያሉ ሀገራት ሳይቀር የመሰከሩላቸው ዘመናዊ የቴክኖሎጂ ትጥቆች ባለቤት ሆናለች ሲሉም ተገልጿል። በሕግ ቁጥጥር ስር ለነበረ ተጠርጣሪ አደንዛዥ እጽ በመስጠት የተከሰሰው ግለሰብ በፍርድ ቤት ቀጠሮ ባለመገኘቱ የእስር ቅጣት ከተወሰነበት በኋላ በክትትል ተይዞ ለማረሚያ ቤት ማስረከቡን የየካ ክፍለ ከተማ ፖሊስ መምሪያ ገለጸ። ተከሳሽ ናትናኤል ቢንያም አደንዛዥ እጽ ለተጠርጣሪ ሊሰጥ ሲል በቁጥጥር ስር የዋለው በየካ ክፍለ ከተማ ፖሊስ መምሪያ ቅጥር ግቢ ውስጥ ነው። ግለሰቡ እስረኛ የሚጠይቅ በመምሰል በሕግ ቁጥጥር ስር ለዋለ ተጠርጣሪ ካኒባስ የተባለ አደንዛዥ እጽ የጃኬቱን የውስጠኛውን ክፍል ቀዶ በመደበቅ ሊያቀብል ሲል በፍተሻ የተያዘ ሲሆን ፖሊስ የምርመራ መዝገቡን በማደራጀትም ለአቃቤ ሕግ በመላክ ክስ እንዲመሰረትበት አድርጓል። ተከሳሹ በፍርድ ቤት ዋስትና ተፈቅዶለት ጉዳዩን በውጭ ሆኖ እንዲከታተል ቢደረግም በቀጠሮ ሳይገኝ ቀርቷል። ጉዳዩን ሲመለከት የቆየው ፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የካቲት 26 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ናትናኤል ቢንያምን በሌለበት በ8 ዓመት ከ5 ወር ጽኑ እስራትና በ20 ሺህ ብር የገንዘብ ቅጣት እንዲቀጣ ውሳኔ አስተላልፎበታል። ተከሳሹ ከሕግ ለማምለጥ በፍርድ ቤት ቀጠሮው ቀን ያልተገኘና የተሰወረ ቢሆንም ፍርድ ቤቱ ተይዞ ቅጣቱ ተፈጻሚ እንዲሆን በሰጠው ትዕዛዝ መሰረት ፖሊስ ተጠርጣሪውን በክትትል ይዞ ለማረሚያ ቤት ማስረከቡን ገልጿል። በወንጀል ተከሰው በፍርድ ቤት ዋስትና የሚፈቀድላቸው ግለሰቦች መብታቸውን ተጠቅሞ የቅጣት ማቅለያ በማቅረብ መከራከርና ለሕግ ተገዥ መሆን ሲገባቸው ከሕግ ለመሰወር የሚደረግ እንቅስቃሴ ተገቢ እንዳልሆነ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፈዋል። የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ሶስተኛ ዓመት ሶስተኛ አስቸኳይ ጠቅላላ ጉባኤ የስራ አስፈጻሚ ኮሚቴና የጠቅላላ ጉባኤ አባላት በተገኙበት በመካሄድ ላይ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በዚህ ወቅት እንዳሉት በ3 ዓመታት ውስጥ በርካታ ስራዎች ተሰርቷል። ከ3 ዓመት በፊት የተረከብነውን ኃላፊነት በተገቢ ሁኔታ እየተወጣን ነው ያሉ ሲሆን በርካታ የሙስሊም ማህበረሰብ ጥያቄዎች ምላሽ ማግኘታቸውን አነስቷል። በጠቅላላ ጉባኤው ላይ ህዝቡ ሙስሊሙ መሪውን የሚመርጥበትን ምርጫ ሂደት በመገምገም ቀጣይ የስራ ዘመንን በተመለከተ ውሳኔ ይተላልፋል ተብሎም ይጠበቃል። ይህ ዜና በቀጥታ የሚተላለፍላችሁ ከመሀል ሚዲያ ነው። ወደ ዜና አልፋለሁ። ቻይና የሰውን ልጅ እርዳታ የማይሹ ሮቦቲክ ነዳጅ ማደያዎችን አስተዋወቀች። በቻይና ከተሞች የሰውን ልጅ ጉልበት ሙሉ በሙሉ የሚተካ አዲስ የቴክኖሎጂ ፈጠራ ይፋ መሆኑ ተገልጿል። የአዲስ ስርዓት ሮቦቶችን በመጠቀም መኪናዎችን በራሳቸው ጊዜ ነዳጅ የሚሞሉበት ዘመናዊ የነዳጅ ማደያ ነው። በዚህ ቴክኖሎጂ አንድ ተሽከርካሪ ወደ ነዳጅ ማደያው ሲገባ ሮቦት በራሱ ስር የመኪናውን የነዳጅ መሙያ በር በመክፈት ነዳጁ ከሞላ በኋላ በራሱ ይዘጋል። የአጠቃላይ ሂደት 2 ደቂቃ ብቻ የሚወስድ ሲሆን ይህም ጊዜን በእጅጉ የሚቆጥብ መሆኑም ተነግሯል። የነዳጅ ማደያዎቹ ሙሉ በሙሉ በማሽን የሚንቀሳቀሱ በመሆናቸው የሰው ሰራተኛ በቦታው መገኘት እንደማይጠበቅበትም ታውቋል። ይህ ፈጠራ የነዳጅ አሞላልን ሂደት ከማፋጠኑ በላይ በሰው ልጆች ሊከሰቱ የሚችሉ ስህተቶች ለማስቀረት እንደሚያስችል ባለሙያዎች ገልጸዋል። ግብፅ የራፋህ እቅድን ውድቅ አደረገች። የሊባኖስ ጋዜጣ አልአክባር ዲፕሎማሲያዊ ምንጮቹን ጠቅሶ እንደዘገበው በግብፅ ድንበር አካባቢ በራፋህ ከተማ የሰብአዊ ካምፖችን ለማቋቋም የታቀደውን እቅድ ውድቅ እንዳደረገች ለአሜሪካና እስራኤል አስታውቃለች። እቅዱ ከእስራኤል ጋር ለረዥም ጊዜ የቆየውን የሰላምና የጸጥታ ስምምነት የሚጥስ ነው ብላለች። ግብፅ በጋዛ ድንበር አቅራቢያ የድንኳን ከተማ ማቋቋም ፍልስጤማውያንን የሚያፈናቅል እቅድ አድርጋ ትመለከታለች። በሐማስና በእስራኤል የሰላም ስምምነት እንዲፈጸም ጥረት እያደረጉ የሚገኙት የግብፅ የደህንነት ልዑካን የራፋን እቅድን እንደሚቃወሙና የግብፅን ብሔራዊ ደህንነት አደጋ ላይ የሚጥል ነው ማለታቸው ዘገባው አስታውሷል።
የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኙ የመንግስት ኃይሎች ላይ ጥቃት ሰንዝሯል። በሶሪያ በተለይም የድሩዝ እምነት ተከታዮች በሚገኙበት ስዌዳ ግዛት ውስጥ እየተካሄደ ያለው ሃይማኖት ተኮር ግጭትም አራተኛ ቀኑን ይዟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሪቱን ኃይሎች ድሩዝ ወንድሞቻችን ለማዳንና የስርዓቱን ወንበዴዎችን ለማስወገድ እየሰሩ ነው ብሏል። በዘገባው የሶሪያ ውጭ ጉዳይ ሚኒስቴር በበኩሉ እስራኤል የክህደት ጥቃት ፈጽማለች ሲል ከሷል። ከእሁድ ዕለት አንስቶ በድሩዝ ሚሊሻዎችና በቡድኤን ጎሳዎች መካከል በተነሳው ግጭት ምክንያት ከ300 በላይ ሰዎች መገደላቸው ተዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በደቡብ ስዊዳ ግዛት በተከሰተው ግጭት እጅጉን መጨናነቃቸውን የገለጹ ቢሆንም ሁኔታው በጥቂት ሰዓታት ውስጥ ያበቃል የሚል እምነት እንዳላቸው ተናግሯል። ሩቢዮ ይህንን አሳሳቢና አስፈሪ ሁኔታ ዛሬ ማታ ለማቆም የሚያስችሉ የተለያዩ እርምጃዎች ላይ ተሰማርተናል ሲሉ ረቡዕ ምሽት በኤክስ ገጻቸው ጽፏል። የሶሪያ ውጭ ጉዳይ ሚኒስቴር በበኩሉም ሀገሪቱ የአሁኑን ቀውስ በሰላማዊ መንገድ ለመፍታት በአሜሪካና በአረብ ወገኖች የተደረጉ ጥረቶች እንደምትቀበል አስታውቋል። እስራኤል እስካሁን ድረስ ይህንን የተኩስ አቁም ስምምነት በተመለከተም አስተያየት አልሰጠችም። እንደ ሶሪያ መንግስት የዜና ወኪል ሳና ዘገባ የሶሪያ ወታደሮች ከስዌዳ መውጣት ጀምሯል። ወታደሮች ከተማውን ለቀው መውጣት የጀመሩት በሶሪያ መንግስትና በስዌዳ የሃይማኖት መሪዎች መካከል በተደረገ ስምምነት መሰረት እንደሆነም ተገልጿል። እዚህ ስምምነት ላይ የተደረሰውም ሰራዊቱ ህገወጥ ቡድኖችን የማዳን ስራውን ማጠናቀቁን ተከትሎ ነው ተብሏል። የእስራኤል ጦር የሱሪያን የጸጥታ ኃይሎችና የጦር መሳሪያዎቻቸውን ማጥቃት የጀመረው ሰኞ ዕለት የሰራዊት አባላት በስዌዳ ከተማ ከተሰማሩ በኋላ ነው ሲል የዘገበው ቢቢሲ ነው። በመጨረሻም ስፖርት። የኢትዮጵያ እግር ኳስ ፌዴሬሽን የሚከተሉትን ውሳኔዎችን አሳለፈም። አንደኛ፣ በሁሉም የሊግ እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ወቅት የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ በመቀየር ማስመዝገብ ይኖርባቸዋል ብሏል። ሁለተኛው፣ ክለቦች በኦፊሴላዊ መለያ ወይም አርማቸው ላይ ፖለቲካዊና የብሔር ይዘት ያላቸው መልእክቶችን፣ ምስሎችን መጠቀም የተከለከለ ነው ሲል አሳስቧል። በሚቀጥለው የውድድር ዘመንም ስም ሊያስተካክሉ የሚችሉ ክለቦች ብሎ ካካተታቸው መቀለ 70 እንደርታ፣ ሀዲያ ሆሳዕና፣ ወላይታ ድቻ፣ ስሁል ሽሬ፣ ሲዳማ ቡና ናቸው። ኦፊሴላዊ መለያ ወይም አርማ ሊቀይሩ የሚገደዱ ክለቦች መካከል ደግሞ ስሁል ሽሬ፣ ፋሲል ከነማ አርማቸውን ሊቀይሩ ይገደዳሉ ሲል ፌዴሬሽኑ ወስኗል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ከሬጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።